ይሄን ፎቶ ውስጥ አይተሽዋል ከዚህ በፊት?
እኔ አሁን እያሳየኸኝ ነው። እሱም ምንም እኔ አሁን ይሄ ሰው ምስል አይመስለኝም። እኔ አላውቅም። የሆነ ባዮሎጂ ምናምን ስንማርበት የነበረው እንትን ነው የሚመስለኝ።
ሕክምና ነው እንዴ የተማርሽው አንቺ?
ኧረ አይደለም፣ ባዮሎጂ ላይ ስንማር ነበር በፊት ስምንተኛ ክፍል ስለ ስነ ውበት ስነ ህይወት ነገር ልክ እንደዛ የሆነ እንደዛ ነገር ምስል ነው የሚመስለኝ። የሰው አካል
ልጄ ተደፍራ የፌቨን የተቀደደ ማህፀኗ ነው ይሄ ብላ ማህበራዊ ሚዲያ ላይ የተለቀቀ ነው ሰሞኑን። ዓለም ይፍረደኝ ብላ ያሳየችን ፎቶ ነው ይሄ። ይሄ ገላ አሁን ያሳየውሽ ይሄ ገላ የእሷ ነው ወይስ አይደለም ብዬ ነው። ቀይ ስለምታውቂያት 2 ዓመት አብረሻት የኖርሻት ህፃን ናት ፌቨን።
ኧረ እንደው ምንም አይነት እሷን የሚገልጽ ነገር የለውም። ሲጀመር ቆም ብሎ ህዝቡም እኮ ቢያየው እኔ እንጃ እሱ እኔ ምንም ነገር እሷ የእሷ እንዳልሆነ ነው የምነግርህ። ምንም የሰው ሰውነቷን ነው ያልከኝ አይደል?
ምኑ ነው የእሷ ያልሆነው? አዎ።
እና ምንም ነገር አይመስልም እሱ።
የእሷን ታውቂዋለሽ?
ሰውነቷ እንዴ 2 ዓመት እኮ
አዎ። ይሄ ብቻዋ ነው፣ ብቻዋ የተደፈረ ማህፀኗ ብቻ ነው ብዬ ነው ይሄ ፎቶ።
ጭራሽ ምንም አይነት ነገር እሱ ትክክል አይደለም። በቃ ለእኔ ማለት ነው እንደሱ።
አሁን የሆነውን ነገር አንቺ በስፋት እዮሃ ሚዲያ ላይ ስለቀረብሽ እና ረጅም interview ስለሰጠሽ ላለመመለስ ነው። ምናልባት ቀሪ መረዳትም ከፈለጉ ተመልካቾች እሱን ያዩት አሉ፣ ማየት የሚፈለጉ እሱን እንዲያዩ ብዬ ነው፣ ላለመድገም ብዬ ነው። ግን
ደውላልኝ ነበር፣ 18 ደቂቃ ራሱ አውርታኛለች። እኔ እኮ ይኸውልሽ ያለውን ነገር ሊዲያ ጭራሽ እንደማያደርገው አውቃለሁ፣ ግን ጓደኞች ከግቢ ውስጥ እሱ ነው የተገኘ ስለሚሉ ነው እንጂ ምናምን ስትል፣ ሲጀመር ህፃን ማኪባ ልጅሽ ራስዋ ነግራሽ አይደለም እንደማያደርገው እኔ አውቃለሁ አለች።
እንደማያደርገው ይሄን በምን ታስረጅልኛለሽ?
እሷ ናት እንደዛ ያለችኝ። እኔ ምንም አይነት በስልክ በዛን ሰዓት የሆነ ወደ ሞታ ምናምን እንደሄደች ወደዛ እዚህ ሀዘኗ ምናምን በ3 ቀን ቆይታ እንደሄደች ደወለችልኝ እና እንደዚህ አወራችኝ እሷ ማለት ነው።
መቼ ነው ያወራችው? በስልክ ነው?
እና በቃ እኔ ሰው የሚለኝ ጎረቤ እንትን ጓደኞች የሚሉኝ አሜን ላይ ምናምን የሚሉኝ እሱ ብቻ አይደል የተገኘ ማን ይሄን ድርጊት ያደርገዋል ምናምን ስለሚሉኝ ነው እንጂ ጭራሽ ጌች እኮ እንዲህ አይነት ባህሪ እንደሌለው አውቃለሁ፣ አያደርገውም። እና ከጎረቤትሽ ምናምን እንደው የምጠረጥሪው ሰው አለሽ ለጥናት ነው የደወለች የሚመስለኝ ብቻ እኔን ለማጣራት ማለት ነው። ሲጀመር ድርጊቱ እንዳልተፈጸመ አሁንም ቅድምም በቃ ቆይተሽም ልጅሽን ጠይቂያትኝ ህፃኗን ከእሷ ተረጅ እውነታውን እየነገረችሽ ነው። አንቺ ግን እውነት ያልሆነ ነገር ይዘሽ ጭራሽ እኛ እንደዚህ አይደለም፣ አንቺና እኔ የምንተዋወቀው እንደዚህ በዚህ አይነት መጥፎ ጉዳይ አይደለም። መልክ በመልካም ነገር ነው እናደርገው ነገር ሁሉ የነበረን ነገር ሁሉ ያን አስታውሰሽ ቆም ብለሽ ለእግዚአብሔር ሁሉን ነገር ስጭና አስቢበት። ተይ እባክሽ የውሸት ነገር ይዘሽ እንደዚህ እንትን አትበይ፣ እኛንም አታስከፊን ምናምን አልኳት። እባክሽ ባልሽ አቅፈሽው የምታድሪው ባልሽ ስለተለየሽ ነው እንደዚህ የምትይኝ፣ እኔም ልጄን እኮ ነው የተቀማው አለች። ኧረ ስለ እግዚአብሔር እንደዚህ ወጣ ገባ ያለ ወሬ አናወራ በእናትሽ፣ አንቺና እኔ እኮ እንደዚህ አይደለም እንትን የምንለው እላታለሁ እኔ ማለት ነው። እዛ ጭራሽ ምንም ነገር እንደዛ እንትን ጠየቀችኝ ምናምን። በሆነ ሰዓት ላይም እንገናኝ አለችኝ። የእመቤታችን ቤተክርስቲያን ማርያም ማለት ነው። ከሞተ
ታምሬ ሌላም ሰው ጎረቤት ደፍሯል፣ እንዲያውም የኔ ብቻ አይደለም ሌላም ብላ ነበረ የህፃን ሄቨን እናት ወይዘሮ አበቄልሽ። ስለዚህ ተደፈረችና ሞተች የተባለችው እህት ናት እሷ ማለት ነው። ተመልካቾች እንዲይዙ ብዬ ነው። ወደ ዋናው ታሪክ እንግባ። ወይዘሮ አድና እንዴት አለሽ?
እግዚአብሔር
ጎረቤት ሌላም
ከዓይኔ ያሳጣ በቃ አንዴ በአንዴ ልጆችን ከዓይኔ ያጥፋ።
ስትሄጅ ሚልሽን ንገሪኝ። ሚዲያ ላይ መውጣቱን፣ አንቺ ሚዲያ ላይ መውጣትሽን ዓለም አንተ ክፉ አረመኔ እያለ ነው። ከፍርድ ቤቱም ባለፈ በሚዲያ ወጥተህ ሰው ከመሆን ተቀንሰህ በጭካኔ እየታየህ ነው አልሽው።
እርዳታም ሆነ ምንም ሆነ አዎ ልጅሽ ከዓይኔ ያሳጣ በቃ።
የት ይይዙታል? ህፃን ተገል ሞታለች የተባለችው በጌትነት የእርስዎ እህት ናት ማለት ነው። የምር እንዴት ነበር አሟሟቷ?
ጽላት ወጦ ራሱ ጽላት ወጦ እሷ አንድ ልጇን ነው በእግዚአብሔር የተቀማች። እኔ ግን ሶስቶችን ልጆችን እግዚአብሔር ከዓይኔ ያሳጣ በቃ አንዴ በአንዴ ልጆችን ከዓይኔ ያጥፋ።
ስትሄጅ ሚልሽን ንገሪኝ። ሚዲያ ላይ መውጣቱን፣ አንቺ ሚዲያ ላይ መውጣትሽን ዓለም አንተ ክፉ አረመኔ።
አሰቃቂ ግድያ።
የድንግል ማርያም ልጅ ታምሩን
አሰቃቂ ግድያ ፈጽሞ ፍርድ ቤት በሞት እንዲቀጣ ይወስንበታል። ውሳኔው የሚጸናው እርስዎ ሲፈቅዱ ብቻ ነው።
አፏ ላይ አድርጎ የተባለውን አይ አሸዋ አይደለም ልንገርህ ብለሽኝ ነው። እሺ እህት ደግሞ ጸበል። እሺ እሷ ጎረቤት ሌላም ሰው ታምሬ ሌላም ሰው ጎረቤት ደፍሯል፣ እንዲያውም የኔ ብቻ አይደለም ሌላም ብላ ነበረ የህፃን ሄቨን እናት ወይዘሮ አበቄልሽ። አሸዋ አፏ ላይ አድርጎ የተባለውን አይ አሸዋ አይደለም ልንገርህ ብለሽኝ ነው። እሺ እህት ደግሞ ጸበል። እሺ እሷ ጎረቤት ሌላም ሰው ታምሬ ሌላም ሰው ጎረቤት ደፍሯል፣ እንዲያውም የኔ ብቻ አይደለም ሌላም ብላ ነበረ የህፃን ሄቨን እናት ወይዘሮ አበቄልሽ። አሸዋ አፏ ላይ አድርጎ የተባለውን አይ አሸዋ አይደለም ልንገርህ ብለሽኝ ነው። እሺ እህት ደግሞ ጸበል። እሺ እሷ ጎረቤት ሌላም ሰው ታምሬ ሌላም ሰው ጎረቤት ደፍሯል፣ እንዲያውም የኔ ብቻ አይደለም ሌላም ብላ ነበረ የህፃን ሄቨን እናት ወይዘሮ አበቄልሽ። አሸዋ አፏ ላይ ልንገርህ ብለሽኝ ነው። እሺ እህት ደግሞ ጸበል። እሺ እሷ ጎረቤት ሌላም ሰው ታምሬ ሌላም ሰው ጎረቤት ደፍሯል፣ እንዲያውም የኔ ብቻ አይደለም ሌላም ብላ ነበረ የህፃን ሄቨን እናት ወይዘሮ አበቄልሽ። አሸዋ አፏ ላይ አድርጎ
ተሸክሜ እየመጣሁኝ እንትኑን በሩን አንገርብባ እየመጣሁ ስታየኝ፣ አሁንም አሳያችኋለሁ ቦታውን። ተሸክሜ እየመጣሁኝ አረዋ ወይ ኧረ ነይ የለኝማ፣ አረዋ ወይ ኧረ ነይ የለኝማ ስትለኝ እኔ የእሷን ሳይሆን የራሴ ልጅ 2 ዓመት ያልሞላት ሕፃን እያስለቀስኩ ሂጄ ስለነበረ ልጅ መሆናብኝ ነው ከመዝጊያው ተጣብቃብኝ ነው ብዬ ከላይ ላይ ያለውን አተላ ውርድ አድርጌ እየሮጥኩ ስሄድ ሟች ሄበልን በብብቷ እንደዚህ ይዛ ጀርባዋን ወደ እሷ አድርጋ እንደዚህ አድርጋ በሩን አወጣ። እኔ እየሮጥኩ እስከምደርስላት ድረስ እንዳለች በእንትኗ በጢሟ እንዳለች እንዲህ ስትጥልብኝ ኧረ ወይ ድሌ ምናንቸ ስላት አልጣልኳትም እኮ ወይ አልጣልኳትም እኮ ስትለኝ ራሴ ዝም ብዬ በህሊናዬ ብድግ አድርጌ እንዲች ቅፍ ሳረጋት ዝም ብላ ዝልፍልፍ ነው የምትል። ምንም የደማ ነገር ምንም የላትም። ሳቃናት ደይች ምራቅ ደይች ኧረ ወይኔ ልጄ፣ ኧረ ወይኔ ልጄ፣ ኧረ ኑማ ጠበል አምጡልኝ፣ የወንቅ እሸት ገብርኤል ጸበል አለኝ ኑማ አምጡልኝ ብዬ ራሴ ልጅቱን ለሌላ አንዱ አጋጣሚ አልፋ የምትር ሰው ናት እኒሽ ትባላለች። ለእሷ እንችማ ያዥልኝ ብዬ ያችን ልጅቱን አሳቅፌ እኔ እየሮጥኩ ሄድኩኝና ያችንን በ5 ሊትር ያለች እንትናትኝ ጸበል በ2 ሊትሩ ሃይላንድ ቀድቼ ይዤ መጥቼ ይኸው በአገር ባህል በእምነት የምትድን የሚመልሳት መስሎኝ 2 ሊትር ጸበል በስመ አብ ወልድ መንፈስ ቅዱስ እያልኩ እኔ ራሴ ደፍቼባታለሁ። ኧረ ወይኔ ልጅን ስል ስትሰመኝ የእህቴ ልጅ ናት። ቅድሚያ ብትጮህ የምትሰማት እሷ ነበረች። ግን እኔ ኧረ ወይኔ ልጄ ስል ስትሰማ እየሮጠች መጣ። ያን ጸበል ስደፋባት ስታየኝ ኧረ ባጃጅ ኧረ ባጃጅ እያለች እየሮጠች ከኮበሏ ስትሮጥ የት እንደመጣ እኔ እንጃ። እኔ ቲወታ መኪና መጣ። ያ ቲወታ መኪና ስትለው ግክ አለልና ያለነች ሰዎች የው ባለው ባህል የምትድን መስሎኝ ከጀሰብ የቡዳ የሚባል አለ አይደለ? ከሱ እዤ በዛ ቲወታ መኪና ይዣት ሄድኩ። ከዛ ቲወታ መኪና ይዤ ከሄድኩ በኋላ ኧረ የለባትም ዝም ብላችሁ የሆነ እንደዚህ በአፍንጫዋ እንዲህ አድርጓ ሸተተና ዝም ብላችሁ ሕክምና ውሰዷት አለኝ። ኧረ ሕክምና ከሆነማ በእናቷ እጅ ነፍስ ይገባላት እንደው ኧረ ያን ባለት የወጣውን ሹፌሩን ማለት ነው ከዛው እንድታደርሰን ጥለህን እንዳትሄድ ብዬ ያ ባለ መኪና መልሶ አሁንም አሜን ዞን ሄደ። አሜን ከወሰድን በኋላ
እዚህ ጋር ይመልሱልኝ። ጸበል ከፌቨን ላይ ከማድረገው በፊት ልብሷ ደረቅ ነበር።
ምንም ያው ክረምት ነው።
ውሃ አለ። እኔ እዛት ስትመጣ ችች ግድም እንደሆነች እንጂ ይሄ በሙሉ እንዳለ እንክት ያለች ደረቅ ናት። ምንም የላትም፣ ደረቅ ናት። የረጠበ ነገር ነው።
ደም ሲደፍራት ደምታ ስለነበር ያን አጣጥቦ ከዛ ጸበል ነው እንዲመስል ነው እኮ ነው አንዱ ክርክር የነበረው።
በጣም ምንም ደም ነገር የምትባል መጨረሻ ነገር የለም። አምስት ልጆች አሉኝ። በልጆቼ ላይ ህይወቴን እሰጣለሁ። ያለች ከእግሯ ከይች ግድም ራሱ ሲትወድቅ ሲጨንቃት ይመስለኛል። እኔ ካካ የነካች ትንሽ ሳገኝ ራሴ በጨርቋ እንዲያውም በለበሰችው ጨርቋ እንድች ከዛ ከንትኑ እንዳያዩነ ብዬ እንዲያውም እየሄድን እያለነ ወደ አሜን እየሄድን እያለነ ዝም ብዬ ቢያንስ እንኳን ላሉት ሰዎች ኧረ ይህንን ብዬ እንኳን አልነገርኳቸውም። የታቀፈችልኝ ያች ናት፣ እኒሽ ናትኝ። ከዛ ውስጥም ዘናት እየሄድን እኒሽ ናት የያዘችልኝ እንድች አድርጌ እንደው ለነሱ እንኳን እንዳይንቁ ማለት ነው፣ ባለሙያ ናት እንዳይንቁ ብዬ በእንትኗ በጨርቋ በለበሰችው ጨርቅ እንደይቻብሻታለሁ እንጂ ሌላ ነገር የደማች ነገር እኔ ራሱ አንዲት አንዲት ነገር መጨረሻ ጊዜ አላየሁ። አንዲት አንዲት ማለት ነው። ከዛ በኋላ አሜን ዘናተርነ ምንድነው ምንድነው አሉ። እህቷ እያለች ምንድነው የሆነችው ሙና ነው ስላት፣ ኧረ እኔም አላወቅኩትም። ህፃን ትንሿ ማናት ማኪባ እየጎተተች ጨርቄን ይዛ እየጎተተች፣ እኔ ደግሞ ካካ ፖፖ ስጭኝ ብለኝ ነው ወይስ ምንድን ነው ብዬ ጨርቄን ይዘኝ እየጎተተች ስትሄድ እሷ ናት ያሳየችኝ፣ ወድቃን ያገኘኋት ነው ያለችኝ ለእኔ። አዛ አሜን ዘናት ከርና አሜን ከወሰድናት በኋላ አስተቀበለን ዶክተሩ አስተኛት። ካስተኛት በኋላ አይኗን እንድች ነው የገለጠ፣ የሆነ ቀይ ነገር ነው እንድች ገልጦ እንደዚህ አድርጎ አየና ነይ ብሎ እኔ ገብቻለሁ። ምንድነው የሆነችው? ምንድነው የሆነችው አለኝ። ኧረ እኔ ከውስጥ የሆነችውን ነገር አላውቅም። አምጣ የሰጠችኝ እንደዚህ ሆነ ሁና ነው። ከሰጠችኝ በኋላ ግን አሁን የው ጸበል ደፍቼባታለሁ። ጸበል ደፈውባት በኋላ ደግሞ የው በአገር ባህል የሚመልሳት መስሎኝ ከእጀሰብ ከቡዳ ወስጃት ነበረ። አሁንም ወደ ሕክምና ውሰዷት ሲለኝ እናቷ ባለሙያ ናትኝ። ያው እናቷ እንትን ብላ የነፍስ የምታገባላት መስሎኝ ነው ስለው፣ አይ ዝም ብላችሁ ነው እንጂ እኮ ያመጣችኋት የህይወት አለሟ የለም አለኝ ዶክተሩ። ከዛ በኋላ እንዲያ ሲለኝ ጮኩኝ እንደ ራሴ እንደ ልጄ በጣም ወዳታለሁ። እናትየዋን ስታልፍ ስታገድም ራሱ ዋወይ ደህና ዋልሽ፣ ዋወይ ደህና አደርሽ ስታልፍ ስታገድም ስለምትለኝ እንደ እህቶቼ እንደ ወንድሞቼ ነው ማያትኝ። በዛን ምክንያት ያችን ልጅ ይዤ ሄጄ እንደዛ ሲለኝ ወይ ብዬ ጮህኩኝ። ስጮህ የው ያችም ማልቀስ አትችልም ነበር። እህቲቱም እያለቀሰች እያለነ ሌላ ምንም ሲያደርጉ ያየኋቸው ነገር የለም። እኔም እየጮህ ከዛ እየተንበራከኩኝ ስል ሌላው ያለው ሰው ሁላ ተሰባሰበ። ምንድን ነው ምንድን ነው አለ። እኔ ስጮህ ማለት ነው። ለእሷ ቅድሚያ ደውይልኝ እንኳን ብላትኝ አልደውልልኝ ብላ በስንት ጣጣ ነው ስልኳን የሰጠችኝ እህቷ ሮዛ አለ አበቄ ስልክ አልሰጠኝ ብላ እንኳን በስንት መከራ ነው እናቷ ትድረስልኝ እያልኩ ከቤትም እንኳን ማለት ነው። ከዛ ከቤትም አልደረሰች። ይኸው እንደምልህ ከዚያ ዘሆነ ኳታርኩኝ በኋላ ቆይታ ብዙ ሰዓት ቆይታ ነው የደረሰች። ከደረሰች በኋላ ያው ባለሙያ ነኝ ወይም ልያት ምን ያለችው ነገር የላትም። ዝም ብላ አንድ ሴት አንድ ወንድ ጓደኞቿ ከወንበሩ ላይ እንደዚህ ያመጡና አስቀመጧት። እንዲያርገው አቅፈው እንደያዟት ምንም ገብቼ እስኪ እንደው የልጄን ጧት ጥያት ክጃለሁ፣ እስኪ እንደው ገብቼ ልያት ምን ልበላት አላለችም። ዝም ብላ ብቻ እያለቀሰች እንዲና እንዲህ ነው የምትል እንጂ ምንም ያለችው ነገር የላትም።
በዋናነት እንዲነግሩኝ እና እንዲያስረዱልኝ የፈለግኩት ወይዘሮ አበቄለሽ ስለ ልጇ አሟሟት ስታስረዳ ከተደፈረች በኋላ ደሟን ምኗን ያልተደፈረች ለማስመሰል አጣጥበዋት ስለነበር እህቱ ደግሞ ጸበል ነው በማለት ለማረሳሰት ለማደፋፈን የተደረገ ነው ተብሎ ስለነበረ የምርም ከሆነ የምርም ካልሆነ ለማጣራት ብዬ ነው። በጣም አመሰግኖታለሁ እማማ። ሰላም አሉ።
አተላ።